ከሰኔ 1 2014 ጀምሮ በአዲስ አበባ ተግባራዊ በሚደረገው የሕዝብ ትራንስፖርት ታሪፍ ማሻሻያ ለሚኒባስ ወይም በተለምዶ ሀይገርና ቅጥቅጥ ለሚባሉ ከ50 ሳንቲም እስከ 2 ብር፣ ለሚኒባስ ደግሞ ከ50 ሳንቲም እስከ 3 ብር ከ50 ሳንቲም ታሪፍ ጭማሪ መደረጉን የከተማው ትራንስፖርት ቢሮ ገልጿል።
በኪሎ ሜትር የሚዲባስ ወደ 46 ሳንቲም ነበረ በኪሎ ሜትር ስሌት የነበረው። አሁን እሱም ወደ 53 ሳንቲም ነበር በማድረግ ነው ጭማሪ የሚያሳየው። የሚኒባስ ከ1 ብር ወደ 1 ብር ከ12 ሳንቲም ጭማሪ አድርጓል በኪሎ ሜትር በሰው ማለት ነው።
የሕዝብ ትራንስፖርት ታሪፍ ማሻሻያው የዓለም አቀፉን የነዳጅ ዋጋ ጭማሪ መሰረት በማድረግ ተግባራዊ መሆኑንም አቶ ይርጋለም ብርሃኔ ገልጸዋል።
ይህን ያደረግንበት ምክንያት ሌሎችንም አስተዳደራዊ ወጪዎች ብንጨምር፣ ሌሎች የ maintenance፣ የአስተዳደራዊ ወጪ ወዘተ እያልን ብዙ ወጪዎችን ብናካትት፣ የ spare part ን ጨምሮ ብናካትት ህብረተሰቡ afford ሊያደርገው አይችልም። ሊሸከሙ የሚችል የመክፈል አቅም ስለማይኖር at least ሌሎችን ወጪዎች constant አድርገን ወይም እንዳሉ ባሉበት ደረጃ አስልተን ቀደም ሲል ታሪፍ ስናሻሽል በነበረበት ዋጋ የሌሎች ወጪዎች ግምት በነበረበት ዋጋ ነው። አዲስ ዋጋ ጭማሪ ያደረግነው ግን ከነዳጅ ዋጋ ጭማሪ ጋር ብቻ ተያይዞ ነው።
በአዲስ አበባ ተግባራዊ ከሚደረገው ከታሪፍ ማሻሻያ በላይ የሚያስከፍሉ ህገወጦችን ህብረተሰቡ ለሚመለከተው አካል ሊያሳውቅ ይገባልም ብለዋል።
ተግባራዊ ከተደረገ በኋላ የቁጥጥር ስርዓቱ ነው ከዚህ በኋላ ምን ይሆናል፣ እንዴት ይሆናል የሚለው። ከሰጠነው ወይም ደግሞ ከወሰነው የታሪፍ ጭማሪ በላይ የሚያስከፍል ማንኛውም የትራንስፖርት ኦፕሬተር ያው ባለን ህግና አሰራር መሰረት ተከታትለን እርምጃ የምንወስድ ይሆናል። ነገር ግን ደግሞ ህብረተሰቡ ከታሪፍ በላይ የሚያስከፍሉትን አካላት በተጨባጭ ማስረጃም እንኳ ባይሆን በጥቆማ መልክ ሊሰጠን ይገባል። እኛም የነጻ ጥሪ ማዕከል አለን። በዛ መሰረት መረጃዎችን እየተቀበልን በዚህ ደረጃ ህገወጥ ስራ በሚሰሩ አካላት ላይ ተከታትለን እርምጃ የምንወስድ ይሆናል ማለት ነው።
በአዲስ አበባ ከተማ ተግባራዊ የተደረገው የህዝብ ትራንስፖርት ታሪፍ ማሻሻያ የአንበሳና የሸገር ብዙኃን ትራንስፖርት አገልግሎት ሰጪ የከተማ አውቶቡሶችን እንደማያካትት በመግለጫው ተጠቁሟል።